ከፍተኛ የተፈጥሮ ሀብት አቅም ካላቸው ክልሎች መካከል አፋር ይጠቀሳል። በተለይ በእንስሳት ሀብት ልማት ያልተነካ ከፍተኛ ሀብት አለው ክልሉ። ታዲያ ባለፉት ጊዜያት በእንስሳት ሀብት ልማቱ ላይ ከፍተኛ ተጽዕኖ ሲፈጥሩ ከነበሩ ጉዳዮች መካከል የመኖ እጥረት ይጠቀሳል።
የግብርና ስራው አፋር 80% እንስሳት ሀብት ነው ከተባለ ኢትዮጵያ ውስጥ ተጠንቶ ተለይቶ ያደረ የእንስሳት ልማት ቁጥር አንድ ማነቆ መኖ ነው ተብሎ ተቀምጧል።
አፋር ትልቅ እንስሳት ሀብት ያለበት አካባቢ ነው። አሁን ከዚህ ከሌማት ጋር በማስተሳሰር ምርትና ምርታማነትን ከማሳደግ አንጻር የተሻለ ምርት የሚሰጡ የወተት፣ የስጋ፣ የሌሎች ዝርያዎችን ከመጠቀም አንጻር ትልቁ entering point እነዚህን select አድርገን ለማምረት ትልቁ ክፍተቱ መኖ ነው።
ይህን ችግር የተረዳው ክልሉ አሁን ላይ በመኖ ልማት ከፍተኛ ስራ በመስራት ላይ ሲሆን፣ የአፋር ክልል በመኖ ልማት ያለውን አቅም ተጠቅሞ የራስ ፍላጎትን ከማሟላት ባለፈ ለውጭ ገበያ የሚውል የመኖ ምርት ልማት ላይም አተኩሯል።
እኛ የተወሰነ ባንኮች አሁን 300 ሄክታር ነው እዚህ ያለማነው። በቀጣይ እስከ 500 እስከ 700 ሄክታር እቅዳለን። ይሄ ሁሉ በሙሉ ከኔ በስተጀርባ ያለው በቀኝ በኩል ያሉ መሬቶች የምናሰፋ ነው። እነዚህ Middle East ኦች በጣም ይፈልጉታል። ስለዚህ export standard ነው። እኛ የምናመርተው bale እናደርጋለን። በማሽነሪ ነው የምናመርተው፣ በቴክኖሎጂ የምናመርተው። Very high skill የሆኑ ባለሙያዎች ናቸው እዚህ ያሉን።
ክልሉ በተፈጥሮ የታደለውን እምቅ አቅም ተጠቅሞ መልማት እንዲችል በግብርና ሚኒስቴርና በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ተዘጋጅቶ ለክልሉ በተሰጠው የግብርና ሽግግር ፍኖተ ካርታ ላይ ዋናው ትኩረት የመኖ ልማትን ይመለከታል። በዚህም ክልሉ ያለውን የመኖ አቅም ወደ ላቀ ደረጃ ማሸጋገር እንደሚገባ የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናግረዋል።
እንኳን እናንተ ቀርቶ ከኩዌት መጥቶ ባለሀብት ጭምር invest አድርጎ እያለማ ነው። መኖን ለአፋር ክልል ብቻ ሳይሆን፣ መኖን ለኢትዮጵያ ብቻ ሳይሆን፣ መኖን ከአፋር ክልል ኤክስፖርት ማድረግ ይቻላል። ይሄ አዲስ theory አይደለም። Already እየተደረገ ያለ ነገር ነው። ግን አቀናጅተን መምራት አለብን።
እንደ ሀገር ለተያዘው ከልመናና ከተረጅነት ወጥቶ በራስ አቅም የምግብ ዋስትናን የማረጋገጥ ውጥንን ለማሳካት እንዲቻልም በተለይም በወተት ልማት፣ በስጋ ውጤታማነትና በእንቁላል ምርት ላይ ሳይቀር አዎንታዊ ለውጥ ማምጣት የሚችል የመኖ ልማት በውሃ ገብ መሬቶች ላይ በአፋር በስፋት የማምረት ስራ ተጀምሯል።
በምርምር ውጤታማነታቸው የተረጋገጡ፣ በወተት ላይ ለውጥ ሊያመጡ የሚችሉ፣ ስጋ ላይ performance ሊጨምሩ የሚችሉ የተለያዩ በምርምር የታገዙ መኖዎችን በማምረት፣ እነዚህ መኖዎች በስፋት በማምረት ወተት አካባቢዎች ላይ፣ ስጋ ምርት ባለባቸው አካባቢዎች ላይ፣ የዶሮ ምርትም አለ አሁን ከሌማት ጋር ስለጀመር፣ ስለዚህ ይሄ ልማትን promote ያደርጋል የሚል ነው አንዱ መኖ ነው።
የዳበረ የመኖ ልማት የአርብቶ አደሩን ሕይወት ከማሻሻል ባለፈ እንደ ሀገር ለተያዘው በምግብ ራስን የመቻል ውጥን አፋር የጀመረው የመኖ ልማት ለሌሎች ክልሎች ምሳሌ መሆን እንደሚችልም ተነስቷል።
ቤት ለቤት ጭምር እንቁላል ገብቷል፣ ዶሮ ገብታለች፣ አሳ ገብቷል። ግን ትልቁ እነዚህ productivity ዎች ምን ያፈልጋሉ? አመጋገብ ስርዓታቸውን መቀየር እንዲያስችል የአመጋገብ ፍላጎታቸውን ለማሟላት መኖ ወሳኝ ስለነበረ ከዚህ አንጻር እኛ ደግሞ ለሌሎች ክልሎች ይሄ አሁን አፋር ብቻ ሳይሆን ለሌሎች ክልሎች ተሞክሮም ክቡር ዶክተር ግርማ አመንቴ የግብርና ሚኒስትሩም እዚህ ድረስ ተግኝቶ የተለያዩ ሚኒስትሮች አይተዋል። ስለዚህ ከአፋር ተሞክሮ ይወሰድ ተብሏል።
አፋርን በመኖ ሞዴል ማድረግ አለብን። ይሄ የትራንስፎርሜሽን እቅዱም አንድ አካል ነው። ይሄንን ይዘን መቀጠል አለብን የሚል ነገር አለኝ።